አኮቴተ ቁርባን፣ አኮቴት የሚያከብሩት የሚለውጡት፣ ቁርባን የሚቀበሉት የሚያቀብሉት። አንድም ቁርባን የሚያከብሩት የሚለውጡት፣ አኮቴት የሚቀበሉት የሚያቀብሉት። አንድም አኮቴት ምስጋና፣ ቁርባን ሥጋ ወደሙ። ቁርባን አለው ቄሱ ህብስቱን በጻሕል ወይኑን በጽዋ አድርጎ ወደ መንበር የሚያቀርበው ስለሆነ፣ አንድም ምእመናን ነጽተው በቅተው ቀርበው የሚቀበሉት ስለሆነ፣ አንድም ከኃጢአት ነጽተው በቅተው ቢቀበሉት በክብር ላይ ክብር ጨምሮ በባለሟልነት ወደ እግዚአብሔር የሚያቀርብ ስለሆነ፣ አንድም አኮቴት ምስጋና፣ ቁርባን ሥጋ ወደሙ ነው። የአባ ሕርያቆስ ጸሎቱ ይጠብቀን ክብሩ ይደርብን አይለየንና በመንፈስ ቅዱስ ተገልጦለት የደረሰላት በሥጋ ወደሙ መለወጥ ጊዜ እመቤታችን የምትመሰገንበት ምስጋና ይህ ነው። ጸሎቱ ወበረከቱ ቢል አመስጋኝ እሱ ነውና፣ ጸሎታ ወበረከታ ቢል ተመስጋኝ እሷ ናትና፣ ጸሎቱ በረከቱ አማላጅነቱ፣ ጸሎቷ በረከቷ አማላጅነቷ በርዕሰ ሊቃነ ጳጳሳት በአባ ማትያስ፣ በብፁዓን ሊቃነ ጳጳሳት፣ በመምህራችን በሰይፈ ሥላሴ፣ በቦታችን በደብረ ገነት በሚሰሙት በሚያነበው በሚተረጉመው በሀገራችን በኢትዮጵያ አድሮ ይኑርና አባ ሕርያቆስ በመንፈስ ቅዱስ የደረሰላት ድርሰት ይህ ነው። እስከዚህ ታሪክ ነው ነገሩን ጎስአ ልብየ ቃለ ሠናየ ብሎ ያመጣዋል።
ጎስዐ ልብየ ቃለ ሠናየ፣ ጎስዐ ልብየ ቃለ ሠናየ፣ ጎስዐ ልብየ ቃለ ሠናየ።
መጽሐፍ ከመጽሐፍ አያይዞ መናገር ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ለክርስቶስ ምስጋና ላቅርብ ባለ ጊዜ ጎስዐ ልብየ ቃለ ሠናየ እንዳለ፣ ከዚህም አባ ሕርያቆስ ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎስዐ ልብየ ቃለ ሠናየ አለ። አንድም ለአባቷ ለዳዊት የገለጠ መንፈስ ቅዱስ ለሱም ገልጦለት ጎስዐ ልብየ ቃለ ሠናየ አለ። ልቡናዬ በጎ ነገርን አውጥቶ ተናገረ። ወትጐስዖሙ ባሕር ለነጋድያን እንዲል፣ አንድም ልህኩት ልቡናዬ በመንፈስ ቅዱስ እሳትነት ፈላና በጎ ነገርን አውጥቶ ተናገረ። አንድም ልቡናዬ ስምቡል መንፈስ ቅዱስ ሆኖ ዋጠና በጎ በጎ አገሳ። ሶስት ጊዜ መላልሶ ተናገረው ለአጽንዖተ ነገር። አንድም ለአጠይቆተ ሰለስቱ አካላት ኀሠሥኩ ገጸከ ገጸ ዚአከ ኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ እንዲል፣ አንድም የንጽሐ ሥጋዋ የንጽሐ ነፍሷ የንጽሐ ልቡናዋ ምሳሌ፣ አንድም ማዕከላውያን ፍጹማን ወጣንያን የሚያመሰግኗት ስለሆነ፣ አንድም በዚህ ዓለም በገነት በመንግሥተ ሰማያት ያሉ ጻድቃን የሚያመሰግኗት ስለሆነ፣ በመንግሥተ ሰማያትስ ከዚህ አስቀድሞ የገባባት የለም ብሎ ኋላ የሚገቡ ጻድቃን የሚያመሰግኗት ስለሆነ፣ አንድም ወአነ አየድዕ ቅዳሴሃ ለማርያም ወአነ አየድዕ ውዳሴሃ ለማርያም ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣው ነውና ለእነዚያ ሶስት አርዕስት ተናገረ።
ወአነ አየድዕ ቅዳሴሃ ለማርያም።
አባቷ ዳዊት ለንጉሠ ሰማይ ወምድር ለክርስቶስ ምስጋና ላቅርብ ባለ ጊዜ ጎስዐ ልብየ ቃለ ሠናየ ካለ በኋላ ወአነ አየድዕ ግብርየ ለንጉሥ እንዳለ፣ ከዚህም አባ ሕርያቆስ ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ሲያቀርብ ጎስዐ ልብየ ቃለ ሠናየ ካለ በኋላ ወአነ አየድዕ ቅዳሴሃ ለማርያም አለ። እኔም የእመቤታችንን ምስጋና እናገራለሁ።
አኮ በአብዝኆ።
በማብዛት አይደለም፣ በማሳነስ ነው እንጂ።
አላ በአውኅዶ።
ምነው የእመቤታችን ክብሯ አእባን መድመጽ ቢሆኑ፣ ዕፀው ብርዕ ቢሆኑ፣ አብህርት ቀለማት ቢሆኑ፣ መላእክት ደቂቀ አዳም ጸሐፍት ቢሆኑ፣ ሰማይና ምድር ብራና ቢሆኑ ተጽፎ ያልቃልን? ስለምን እንዲህ አለ ቢሉ ማን እንደ ክብሯ አርቃድያንንና መሪራንን ስንኳን ዝ ውዳሴ ይውኅድ እምክብርክን ይላቸዋልና። አንድም ንባቡን በማብዛት ምስጢሩን በማሳነስ አይደለም፣ ንባቡን በማሳነስ ምስጢሩን በማብዛት ነው እንጂ። እንዲህ ብሎ ለመጀመሪያው ጎስዐ አርዕስት ሰጠ።
ወአነ አየድዕ ውዳሴሃ ለድንግል።
እኔም የእመቤታችንን ምስጋናዋን እናገራለሁ።
አኮ በአንኆ።
በቃለ ዝንጋዔ።
በቃለ ዝንጋዔ።
ዝንጋኤን በሚያመጣ ዝንጋኤን በሚያስከትል ነገር በማብዛት አይደለም። ነገር ከበዛ ዘንድ ምን ተናግሬ ነበር ያሰኛልና። ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓሩኒ ይተልዎ ዝንጋኤ ወዝንጋኤ ያመጽእ ሀኬተ እንዲል።
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ። እንዲህ ብሎ ለሁለተኛው ጎስዐ አርዕስት ሰጠ።
ወአነ አየድዕ ዕበያቲሃ ለድንግል።
እኔም የድንግልን ገናንነቷን እናገራለሁ። ገናንነቷ ምንድነዋ ትሉኝ እንደሆነ በኅቱም ድንግልና ጸንሳ በኅቱም ድንግልና መውለዷን ነዋ እላችኋለሁ። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ ብሎ በደገኛው የሚያመጣው ነውና ከዚህ እንደ አርእስት አነሳው። እንዲህ ብሎ ለሶስተኛው ጎስዐ አርእስት ሰጠ።
ወእቀውም ዮም ወፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም።
ዮምና በዛቲ ዕለት አንድ ወገን ነው። ቀድሶ ያቆረበባት ቀን ናት። ከታሪኩ ገብቶ ይናገራል። ዛሬ በዚህች ቀን በዚህ በስጋው በደሙ ፊት እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው፣ እንዳሙኝ ልማቸው ሳልል በትሕትና በፍቅር ሆኜ በስጋው በደሙ ፊት እቆማለሁ አለ። ምስጢር አለው። ስጋው ደሙን ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና፣ አንድም ሲለወጥ አይታይምና የበቁት ቅሉ ቢያዩት ከተለወጠ በኋላ ነውና፣ እንደ ሁለት አሃው አንዱ የበቃ አንዱ ያልበቃ ነው። ያ ያልበቃው ህብስቱ ተለውጦ ስጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር እንደምን ይሆናል እያለ ሲጠራጠር ይኖር ነበር። ያ የበቃው አውቆበት ወንድሜ እኔስ የህብስቱ መለወጥ የስጋው ደሙ ነገር ይገርመኛል አለው። አረ ካልክስ እኔን የበለጠ ይረቅብኛል አለው። እስኪ ና እንሂድ ብሎ ቅዳሴ ካለበት ቤተ ክርስቲያን ይዞት ሄደ። ቁመው ሲያስቀድሱ ቄሱ ሀበነ ንህበር ሲል ጌታ በአምሳለ በግ እግሩን ከጻሕሉ ከጽዋው አድርጎ ቄሱ ሲያርደው ሲያወራርደው 10ሩ ጣቶቹ በደም ተነክረው ተመለከተ። አረ እየው ወንድሜ እየው አለው። አንተ እየው እንጂ እኔማ ሁልጊዜ ሳየው እኖር የለምን ብሎታል። አንድም ከኃጢአት ነጽተው በቅተው ቢቀበሉት በልሳነ ነፍስ ምስጢር የሚያስተረጉም ስለሆነ ምስጢር አለው። ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል፣ አንድም የወዲያኛውን ዓለም የደገኛውን ምስጢር የሚገልጥ ስለሆነ ምስጢር አለው። ግሩም አለው ስጋውን ደሙን ግሩማን መላእክት ሰይፋቸውን ይዘው ከበውት የሚቆሙት ስለሆነ፣ አንድም ከኃጢአት ነጽተው በቅተው ቢቀበሉት ግሩም ጸጋ ክብር የሚያሰጥ ስለሆነ፣ ከኃጢአት ሳይነጹ ሳይበቁ ቢቀበሉት ወደ ግሩም ገሃነመ እሳት የሚያወርድ ስለሆነ፣ አንድም ልዩ ልውጥ ሲል ነው ግሩም ምክሩ እምእጓለ እመሕያው እንዲል፣ አንድም ያማረ ሲል ነው ኢትርአይ ግርማ ርእየቱ ለኤልያብ እንዲል፣ አንድም የአምላክ ሥጋ የአምላክ ደም ግሩም ያልሆነ ማን ግሩም ይሁን እያለ ያደንቃል።
ወቅድመ ዝንቱ ማእድ ወቁርባን።
በዚህ በስጋው በደሙ ፊት እቆማለሁ አለ። ማዕድ አለው ስጋውን ደሙን ለማዕድ ሰው እንዲመረጥለት ለስጋው ደሙም ካልበቃ የበቃ ይመረጥለታልና። ናቡከደነጾርስ እንኳን ለዚያች ለኃላፊት መንግስቱ ቁመት የሚችሉትን ሹመት የሚስማማቸውን መልከ መልካሞቹን ምረጡ አለ። ለአምላክ ስጋ ለአምላክ ደምማ ካልበቃ የበቃ እንደምን አይመረጥለት እያለ ያደንቃል። አንድም ማዕድን ከበው እንዲመገቡት ስጋውን ደሙንም ምእመናን ከበው ይመገቡታልና ስለዚህ እንዲህ አለ። አንድም ማዕድ ጻሕል ጽዋው፣ ቁርባን ስጋው ደሙ ነው።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
ግሙናነ መንፈስ ሰውነታቸው በኃጢአት የተዳደፈባቸው ሰዎች በእውነት ሊቀበሉት የማይቻላቸው የአምላክ ሥጋ የአምላክ ደም ነው አለ። ምን ይከለክላቸዋልና እንዲህ አለ ቢሉ እነሱ ራሳቸው አልበቃንም፣ አልነቃንም፣ ከኃጢአት አልነጻንም ብለው የሚተዉት ስለሆነ፣ አንድም መምህረ ንስሐቸው ገና አልበቃችሁም፣ አልነቃችሁም፣ ከኃጢአት አልነጻችሁም ብሎ የሚከለክላቸው ስለሆነ፣ አንድም እግዚአብሔር ራሱ በምልአት የሚከለክላቸው ስለሆነ፣ አንድም መቀበሉንስ ይቀበሉታን በኃጢአቱ ነው ቢቀበሉት የማይረባቸው የማይጠቅማቸው መሆኑን መናገር ነው። ሕዝቡ የበቁ ልዑካኑ ያልበቁ እንደሆነ የልዑካኑ ለሕዝቡ ይጨምርላቸዋል። ሕዝቡ ያልበቁ ልዑካኑ የበቁ እንደሆነ የሕዝቡ ለልዑካኑ ይጨምርላቸዋል። ከሕዝቡም ከልዑካኑም አንድ ብቻ የበቃ የተገኘ እንደሆነ የሕዝቡንም የልዑካኑንም ሰብስቦ ለአንዱ ብቻ ይጨምርለታል። ከዚያ የበቃ የታጣ እንደሆነ ግን መልአኩ ወስዶ በባሕር ለጠለቁ በአሸዋ ለወደቁ ለባሕታውያን ይሰጣቸዋል እንጂ እነዚህ አያገኙትምና ዘኢይክሉ ይጥዐሙ ሊቀበሉት ሊቀምሱት የማይቻላቸው የአምላክ ሥጋ የአምላክ ደም ነው አለ። እነዚያም አያውቁ፣ እነዚህም አያውቁ። እነዚህ ተስፋ እንዳይቆርጡ፣ እነዚያ እንዳይታበዩ ነው። ለባሕታውያን ቅሉ ምግብ ሆኗቸው የሚኖረው ይህ ነው ይላሉ።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም።
እንደ ቀደሙ አባቶቻችን መስዋዕት ደመ በግ ደመ ላህም አይደለም። አንድም የቀደሙ አባቶቻችን በደመ በግ በደመ ላህም እንደሚሰዉት አይነት መስዋዕት አይደለም።
አላ እሳት ውእቱ።
እሳት ነው እንጂ አለ። መለኮት የተዋሃደው እሳት ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ፈቃዱን ለሚያደርጉ ሰዎች የሚያድን እሳት ነው አለ። እሳት በመጠን የሞቁት እንደሆነ ውርጭ ያርቃን፣ ደም ያደርቃን፣ የበሉትን የጠጡትን ከሰውነት ያስማማን። ስጋው ደሙ ከኃጢአት ነጽተው በቅተው ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናልና።